الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون። وهذا احترام للنبي عليه الصلاة والسلام وتكريم له።
ልቀጥል ውሱ?
እንዳትቀጥይ፣ ጀምሪ። መቼ ጀምርሽ?
እሺ፣ እህቴ ከአክስቴ ጋር ተጣልታ 2 አመት 3 አመት እየሆናል ነው እና እስኪ ስለ አክስት ሀቅ ንገረኝ፣ record አድርጌላት እንዲልክላት ፈልጌ ነው። ያው ረመዳን ስለቀረበ።
صلى الله عليه وسلم الخالة بمنزلة الأم። ነቢያችን صلى الله عليه وسلم እንዲህ ብለዋል፣ አክስት በእናት ቦታ ነች አሉ። አክስት ልክ እንደ እናት ከሌለች በእናት ቦታ ነች አክስት። አልወለደችሽም እንጂ እንደ እናትሽ ነች ብለው ነቢ صلى الله عليه وسلم ገልጸዋል። በያት الخالة بمنزلة الأم፣ አክስት በእናት ቦታ ነች። ልትንከባከቧት ይገባል። አክስትን ልክ እንደ እናታችን።
መሀን ናት ሲጀመር፣ እሷ ራሱ ታሳዝናለች። መሀን ናት፣ ግን በቃ በጣም እንትን ትላታለች።
ይሄ ተገቢ አይደለም። ዝምድናን መቁረጥ ከታላላቅ ወንጀል ነው። አላህ سبحانه وتعالى ዝምድናን ምን ብሏታል? من وصلك وصلته ومن قطعك قطعته። ዝምድና ወይ አንቺን ለቀጠለሽ ከእኔ ጋር ያለውን ትስስር እቀጥልለታለሁ፣ አንቺን የቆረጠሽን ከእኔ ጋር ያለውን ትስስር እቆርጥበታለሁ ብሏል። ዝምድና ቀጣዮችን አላህ ይወዳል። ዝምድና የሚቆርጡ ሰዎችን አላህ سبحانه وتعالى ይጠላል። فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله። እነዚህ አላህ እርግማን ይመጣባቸዋል። ዝምድናን የሚቆርጡ ሰዎች፣ አላህ ዝምድና የሚቀጥሉ ሰዎችን ይወዳል። ይህን ይመስላል።
እሺ፣ ጀዛከላህ ኸይር። ሁለተኛ ጥያቄ፣ እናቴ ከእህቴ ጋር ተጣልታ ልጇን ይዛን የተቀመጠችው እና በብር የተነሳ ነበር የተጣሉት እና ብር ብትልክልኝ የእሷን ብር አልነካም ብላ ማለች። ከዛ አሁን ታረቁና ይቅርታ ምናምን ጠይቀቻትና ላከችላት። እሱን ብር ብትጠቀም ሀራም ይሆንባታል? የእሷን ልጅ ይዛን የተቀመጠችው እናቴ ማለት ነው። ሲጣሉ በብር ተጣሉና ወላሂ የእሷን ብር ላልነካ ብላ ማለች። ከዛ አሁን ታረቁና ብር ላከችላት።
ከፋራ ታውጣ። 3 ቀን ትጹም።
3 ቀን ትጹም።
አዎ፣ ሰውየው ወላሂ ብሎ ያን ነገር መልሶ ቢያደርግ።
Okay እሺ። እኔ ደግሞ ወንድሜ ከሀገር ከወጣልኝ 3 ቀን እጾማለሁ ብዬ ሰግጄ ስጁድ ወርጄ እንትን ቃል ገብቼ ነበረ እና ከሀገር ወጣ። ልጹም ወይስ ከፋራ ማውጣት እችላለሁ?
ምለሻል አይደል? ያን ነገር ለመፈጸም።
አዎ እያለሁ።
የጠየቅሽው ነገር ከተሳካ ቃልሽን መፈጸም አለብሽ። ነቢያችን صلى الله عليه وسلم من نذر بشيء فليوف አሉ። የሆነ ነገር ጠይቆ ከተሳካልኝ ይሄ እንዲህ አደርጋለሁ ብሎ ለአላህ ቃል የገባ የተሳለ ሰው ያን ስለቱ ሊፈጽም የጠየቀው ነገር ሲሳካለት ብሏል። እሺ።
ኢንሻአላህ። ሌላ አንድ ጥያቄ፣ ረመዳን ላይ በፊት ከ2 አመት ከ3 አመት በፊት ካርቶን ተምር ምናምን አከፋፍል ነበረ መስጂድ ጋር ማለት ነው። እና አሁን ላይ ደግሞ ትንሽ አቅሜ ብዙ እንትን አይልም። ላዝም መስጊድ ዝም ብዬ መስጠት አለብኝ ወይስ ለሚስኪን ለየቲሞች በጎረቤት ምናምን መስጠት እችላለሁ? እንዴት ነው ያኔ አጅሩ?
ምን ሰደቃ አደርግ ነበር አሁን መስጠት አለብኝ ወይ ነው?
በፊት ያኔ በፊት ስሰራ ከአንድ ካርቶን ተምር እየገዛሁኝ ወንድሜ እየወሰደ ያከፋፍልኝ ነበር መስጊድ ላይ። አሁን ግን ያንን ማድረግ አቅሙ ትንሽ እንትን አይደለሁም እና የተወሰነ ብር ለየቲሞች ዝም ብዬ መስጠት እችላለሁ ሰደቃውን?
ትችያለሽ።
እሺ፣ ጀዛከላህ ኸይር።
አይሽ።
ሰላም
ሜርሲ። ሜርሲ፣ ሰላም፣ እንዴት ነሽ?
እንዴት ነው ወንድሜ? ደህና ነህ?
ደህና።
እሱ ዛሬ እንዲያውም በትክክል ስትመልስልኝ፣ በትክክል ስትመልስልኝ ዛሬ ሁሌ ነው ዝም ብለህ የምታወጣኝ ሳትመልስ።
ስምዕኒ።
ጥያቄን ሳትመልስ ከመይ ትግርኛ ለምደሃል።
እንዴ።
ኣምላኽ ይመስገን፣ ኣምላኽ ይመስገን።
ከመይ
እንዴት ነህ አንተ?
አልሐምዱሊላህ።
ኣምላኽ ይመስገን ፅቡቅ brother። ከመይ ከስኻ?
ፅቡቅ ፅቡቅ። እንዴት ነሽ?
ሎማዓንቲ ዛሬ ሳታወጣኝ መልስልኝ።
ሰላም አለይኩም ሁሴን።
ወንድሜ።
ሰጠተኛ በዛሽ አራት ጥያቄ ስጠይቅ አብሽር። እኔ ሰው
ነይ መልስልኝ አታውቅም። በቃ ዝም ብለህ ነው የምታወጣኝና ዛሬ በትክክል ስለ ዒሳ ነው የምጠይቀው። ዒሳ እናት የዒምራን ልጅ ነች እና የኢብራሂምና የአሮንን እህት ነች። እንዴት ነው ዒሳ በዛን ጊዜ ነው የተወለደው ወይስ መሐመድ ሲጽፈው ከመጽሐፍ ቅዱስ ሲኮርጅ ነው የተሳሳተው? እስቲ ንገረኝ። እኔ ኮርጆ ስለምል
እንደምትሳደብ ስለምታውቀው እንዳታስወጣኝ ብላ ጀመረች። እሺ ጥያቄ አለ ይጠይቅ።
ሰላም አለይኩም ሁሱ፣ ሰላም አለይኩም።
ወረሕመቱላህ ወበረካቱ። እኔ ጋር አላህና መልእክተኛ ከፍ ሲሉ ትሰማላችሁ እንጂ ማንም ሰው ገብቶ ዝቅ አያደርግም። እኔ ጋር አላህና መልእክተኛ ይነግሳሉ እንጂ ዝቅ አይሉም። ማንም ሰው መጥቶ ስርዓታት ዝም ክርስቲያኖች ለማትጠይቁ መሳደብ ምን ምን እንትን ይላል። መሐመድ ኮርጆ ብላ ጀመረች።
ጥያቄ ነበር ሁሱ። ሰላም አለይኩም።
አንድ ትልልቆች ናቸው አይደለም? እንደ ትልቅ ሰው ሆናችሁ ጠይቁ። እዚህ ጋር ሱረቱል መርየም ላይ يا أخت هارون ይላል። የሙሴ ወንድም ነች ወይንስ ምንድን ነው ብላ ጠይቁ። ችግር የለውም መጠይቁ ትችላላችሁ። ስርዓት ባለው መልኩ ጠይቁ። ትልልቆች ናቸው። ካልተሳደባችሁ ጥያቄ መጠየቃችሁ ነው። አላህ ሙስታን፣ አላህ ይምራችሁ፣ አላህ ያስተካክላችሁ። የምሬን ነው። ሰው እንዴት ስለ ሃይማኖት እያወራ እንዴት? እሺ ጥያቄ አለ፣ ይቀጥል።
እኔ ጥያቄ ነበረኝ።
ሰላም አለይኩም። አረ አንዴ። እንዴት ነህ ሁሱ? ሰላም ነው?
ደህና ነኝ አልሐምዱሊላህ።
መርሀባ ጀዛከላሁ ኸይረን። የኔ ጥያቄ አሁን ክርስቲያኖች ወደ እስልምና ሲገቡ ሙሉ ወንጀላቸው ይማራል። ልክ እንደ ህፃን ልጅ እንደተወለዱ ይሆናሉ። የሰው ሀቅ ያለበት ሲቀር አይደል? የሰው ሀቅ ያለበትን ይቅርታ መጠየቅ ሲቀር አይደል?
ያን አዎ መመለስ አለ። ገንዘብ ወስዶ ከሆነ ከሰዎች ብድርም ሊሆን ሰርኳቸው ከሆነ ያንን መመለስ አለበት።
እሺ መርሀባ። ከዛ ሙስሊሞች ደግሞ ወንጀል ሰርተው ጾም በትክክል አልጾሙም፣ ሶላትን በትክክል አልሰገዱም፣ ብዙ ወንጀሎችን ሰርተው ያንን ቀዷም ማውጣት ካልቻሉ እና ወደ አላህ ተውበት አድርገው ሲመለሱ ከዛም በኋላ የተውበት መስፈርቶችን ካሟሉ በኋላ የሰሩት መጥፎ ስራ ወደ ሀሰና ይቀየርላቸዋል ወይስ ተውበት ብቻ ነው? ተውበት ከዛ በኋላ ነው የሚያዝላቸው? እንዴት ነው?
ተውበት ያድርጉ። አላህ ስብሓነ ወተዓላ ኃጢአታቸውን ይቅርላቸዋል። አላህ ተውበት ያድርጉ ይቅርላቸዋል ሁሉንም ወንጀል ልክ እንደዚሁ።
እና ያኔ እስካልሞተ ድረስ ሀ ብሎ መጀመር ይችላል ሁሉንም ነገር ማለት ነው። ሞተ ድረስ። እሺ መርሀባ። ሌላ ጥያቄ ደግሞ አሁን የዚህ ወር ጾም ማስረጃ አለ በቡኻሪና የሀዲስ ማስረጃ ካለ ስጠኝ እስኪ።
የትኛው ወር?
ይቻላል አይቻልም? አሁን የረጀብ።
የረጀብ ወር የሚባል ነገር የለም። ነገር ግን أيام البيض 13፣ 14፣ 15ኛውን ቀን መጾም ሱና ነው። قال النبي صلى الله عليه وسلم: صيام 3 أيام من كل شهر كصيام الدهر وهي أيام البيض وهي صبيحة 13 و14 و15። ከእያንዳንዱ ወር ሶስት ሶስት ቀናቶችን መጾም ወሩን ሙሉ የመጾም ያክል ነው ብለው ነቢ صلى الله عليه وسلم ተናግረዋል። እና 13፣ 14፣ 15ኛውን መጾም ትችላላችሁ።
እሺ መርሀባ ጀዛከላሁ ኸይር። ሌላ ጥያቄ ደግሞ አህባሾች አላሁ መውጁዱን ብላ ቅድም እየመለስክ ነበረ፣ ግን እንደዚህ ይላሉ፣ ከላይም ከታችም ከቀኝም ከግራም በስድስቱም አቅጣጫ የለም ይላሉ እና ከዛ ያለ ቦታ ነው ያለው። እንዲህ ያለ ቦታ ከሆነ እንዴት ያለ ቦታ ያኔ የለም ማለትን አያስይዝም? የሌለ አምላክ ነው የሚያመልኩት።
يعبدون معدوما كما يقول أهل العلم፣ የሌለን ነገር ነው እያመለኩ ያሉት። እሺ።
እሺ መርሀባ። ሌላ ደግሞ ቅድም ላይ የሆነ ቤት እያዳመጥኩ ነበርና ጃቢር ቤት ነበርኩኝና ከዛ እንደ አጋጣሚ ወደታች ሌላ ቤት አስገባኝ፣ ክርስቲያን ቤት አስገባኝ። እኔ ፈልጌ አይደለም የገባሁትኝ እና እዛ አንድ ሙስሊም ነበረች እና ብዙ ጊዜ እዚህ ቤትም ሁሱ ተናግሯል፣ ካፊር ቤት አትግቡ ምናምን እያለ ሁሱ ተናግሯል። ግን ብዙ ሰው እየሰማ አይደለም። እኔ ፈልጌ አይደለም እንደ አጋጣሚ ነው የገባሁትኝ እና እሷን ሳይ ውጭ ብዬ ጻፍኩኝና የሆነ በጣም ተናድጄ ስለነበረ የሆነ ስድብ ሰደብኳትና እና ቦለከች ደግሞ ይቅርታን ጠይቂያት ነበረ። ቦልካኛለች እና እዚህ ካለች አፉ እንድትለኝ ነው።
ሰምተሻል? እሺ።
እና ጀዛከላሁ ኸይረን አመሰግናለሁ።
ሁሱ።
ሰላም አለይኩም። እኔ ነኝ መሰለህ አሁን ተረኛ።
ወአለይኩም ሰላም።
ኧረ እኔ ቆይቼ ነበር።
እኔ አንድ ጥያቄ ነበረኝ። እንትን ረመዳን ያለፈው ወር የቀረባት ነበር ባለቤቴ፣ 3 6 ቀን ነው ምናምን 9 ቀን አካባቢ፣ እና ከዛ በኋላ pregnant ተፈጠረ። ህመም ላይ ምናምን ስለነበረች መጾም አልቻለችም እና አሁን ደግሞ ልትጾም ብላ ግን ትንሽ ለህፃኗ ጥሩ አልነበረም። እንትን ጡት ምናምን እንትን እያላት እያስቸገራት ሰው በቀጣይ መጾም ትችላለች አሁን እንትን ብላ?
እሺ፣ አዎ፣ አላህ ስብሐነ ወተዓላ በቁርአን ላይ فمن كان منكم مريضا أو على سفر فعدة من أيام أخر ይላል። ከእናንተ በጾም ቀን የታመመ ሰውና መጾም ያልቻለ ሰው ካለ፣ ሙሳፊር የሆነ ሰው ልክ እንዲሁ ካልቻለ ሰውየው የዛኔ እነዚህን ቀናቶች ያፍጥርና በሌላ ጊዜ እነዚህን ቀናቶች ቆጥሮ ቀዳ ያውጣ ብሏል።
Okay። ስለዚህ ያው ቀጣይ መጾም ትችላለች ማለት ነው። አሁን የሚመጣውን ረመዳንም ትንሽ ትንሽ ቀን እየጾመች እንትን ለማለት ነበር። 2 ቀን ጾማ አንድ ቀን መተው፣ 2 ቀን እንደዛ ታደርግ ነበር ለልጁ ለልጅቷ።
ልጁ የሚጎዳባት ከሆነ በሚመቻችላት ጊዜ መጾም ትችላለች።
አይ በቃ ጀዛኩሙላህ ኸይረን። አፉ በሉኝ ሰዎች።
ሰላም አለይኩም።
ሁሱ ጠይቄ መጣሁ።
እሺ ያሲን ቀጥል። ወአለይኩም ሰላም።
አንዴ አሰላሙ አለይኩም ሁሱ።
ሁሱ ሰላም አለይኩም።
እሺ ያሲን ቀጥል። እሺ የጀመረ ጥያቄ አለ ያሲን ቀጥል።
እሺ።
እሱ አንዴ በአላህ አንድ ጥያቄ አለኝ።
እሺ ሂድ።
እሺ ጥያቄ ምንድን ነው?
እንዴ ዝም አላስታለህ። እኔ ልጠይቅህ እሱ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ነው እሱ እየሰማኸኝ ከሆነ።
ማሊ ቦ ጠይቁ እንጂ አንደኛችሁ።
ይኸው አንድ እኔ ሰው ላገናኝ ነው እና ክርስቲያን ሰውዬ ነው እና ላገናኝ በስልክ ነው እና እየጠበቀኝ ነው። እስኪ አውራ አሁን።
ሰላም ሰላም፣ ይሰማል? ሰላም ነው።
Hello።
አቤት፣ እንዴት ነህ? ደህና ነው ወይ?
ደህና ነኝ። እንዴት አለህ?
አለን አለን፣ ሁሉ ሰላም። ጌታ
ሁሉ ሰላም። እርቂሁን እባላለሁ።
እሺ፣ ሁሱ እባላለሁ። ሁሱ እባላለሁ። في رواية أخرى ሁሴን።
ሁሴን።
أيوه።
እሺ፣ እንዴት ነህ ሁሴን?
ደህና ነኝ።
እሰይ እሰይ፣ ደስ ብሎኛል በመገናኘታችን።
እሺ፣ እኔም እንደዛ።
ደግ። የአህመድ ጓደኛ ነህ?
አዎ ጓደኛው ነኝ። አንድ ደቂቃ ይሰጡኝ። አንድ ከይቅርታ ጋር አንድ ደቂቃ አንዲት ስልክ ላንሳ እና አንዲት ላውራና እደውላለሁ። እንቀጥላለን። እሺ ይቅርታ በጣም አንድ እዚሁ እያለን ችግር እሺ ይቀጥሉ ይቀጥሉ። ይቅርታ በጣም።
አይ ምንም ጨርስ፣ ግድ የለም።
እሺ አብሽር ቀጥሉ።
እሺ እንዴት ነህ ታዲያ?
ደህና ነኝ አልሐምዱሊላህ።
እሺ ከአህመድ ጋር የተወያያችሁት ጉዳይ ይኖራል?
አይ የለም ኧረ።
እሱን ጠይቅ፣ እሱ ይመልስ።
የኔነሽ የጠየቀችን ጥያቄ ነው እንድንወ እሺ፣ በጣም ደስ አዎ፣ አሁን እሱን ነው የምንፈልገው። አንድ ነው መመሪያው አይደለም? ፈጣሪ አንድ ከሆነ የሚሰጠው መመሪያ አንድ ነው አይደለም?
ያው አንድ አንድ ከይቅርታ ጋር አንድ። Hello፣ ሰላም ነው፣ እንዴት ነሽ? አለን አለን። ይሰማል? ያለው አልሐምዱሊላህ። እሺ፣ ዝግጁ ነሽ?
አዎ ዝግጁ ነኝ።
እሺ፣ አብረሽኝ የምለውን በይ። አሽሀዱ
አሽሀዱ
አላ
አላ
ኢላሃ